السلام عليكم ورحمة الله وبركاته። ውድ የ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በጣም ነው የማመሰግነው። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉኝ፣ በቅንነት like፣ share አድርጉልኝ። የሰው ልጅ ከትንሽ ነገር አንስቶ ነው ወደ ትልቅ ደረጃ የሚደርሰው። አንዳንዴ ትንሽ መሆናችሁን አትጥሉት፣ መገፋታችሁን አትጥሉት፣ መንቋሸሻችሁን አትጥሉት። የፈለገ ሰው ቢጎዳችሁ ከኋላችሁ ጥሩ ነገር እንዳለን አትዘንጉት። አለ ትዕግስት ነው ዋናው። ለሰው ልጅ ሶብር ነው። ሶብር ካለ ያሰብንበት ቦታ እንደርሳለን። ጤና ካለን፣ ከሰራን፣ ከወጣን፣ ከወረድን፣ ያለፈውን ህይወታችንን ወደኋላ ጥለን ወደፊት ጋር አንዳንድ ሰዎች ይገርሙኛል። የሆነ ነገር እንኳን ልታደርግ ይሄ ላደርግ ነው ስትሏቸው ሞራናችሁን ያከሽፉባችኋል። እንዳታደርጉት፣ ያኛው ቦታ ላይ እንዳትደርሱ ያደርጓችኋል። እኔ ራሴ በህይወቴ ያጋጥመኛል። የሆነ ነገር ላይ እንደዚህ ላደርግ ነው ብዬ ወይ ባማከር ወይ ብናገራቸው ምናልባት ከ10ሩ ሰው አንድ ሁለት ሰው ሊደግፈኝ ይችላል፣ ሌላው ሊያጥላላብኝ ይችላል። እና ብዙ ጊዜ እኛ መሸነፍን ነው ውስጣችን ላይ ይዘን የምንጓዘው። መሸነፍ የለብንም። ብዙ ነገር፣ ብዙ ስቃይ፣ ብዙ በተለይ አሁን እኛ ስደት ላይ ያለን ሰዎች ከመጀመሪያው አንስቶ እስከ መጨረሻው ምን አይነት በደል ነው የደረሰብን? ምን አይነት ጭኮና ነው የደረሰብን? ስንቶቻችን ነን ያንን አምጪ ስንባል ሌላ ነገር፣ ወደ ውጭ ስንባል ወደ ሌላ ቦታ ይሄድ ነው። ስንት ነገር አለ። የቤተሰብ ናፍቆት አለ። ልጅ ያለው የልጅ ናፍቆት አለ። ከሀገር መውጣት አለ። የእናትና አባት ናፍቆት አለ። ድንግርግር የሚለው ሙቀት አለ። ሌላን በቃ ከሀገርሽ ከለመድሽው ብሔረስ በቤተሰብ ወጥተሽ ሌላን ባዕድ ሰው ስታይ ምን አይነት ነገር ነው የሚሰማው? እና ዝቅ ብሎ መኖር ጥሩ ነው። እዚህ ጋር አሁን ተመልከቱ። ይህንን ቪዲዮ ስታዩት መቼም ምን አይነት ነው ልጁ ለራሱ ገፋው ሰውየው። መጨረሻ ላይ ደግሞ ሱብሃነላህ ከደቂቃውም እንደ ደቂቃ ሩብ ሰ እንኳን መታክል አልቆየም ሲያሰቃየው እዩ። እሱ በጣለው ረከባት ነው ከራሱም እንትን ጨምሮ ጉልበት ጨምሮ እሱን ያዳነው። እዩ በመጨረሻ ደግሞ ያው ይቅርታ አድርግልኝ ብሎት ይቅርታ ያው ምንጊዜም ለይቅርታ ልባችሁ ይራራ፣ የይቅርታ ልብ ይኖራችሁ። ይቅር መባባል ትልቅ ነገር ነው። ያጠፋ ይቅር ይላል፣ ተበዳይ ደግሞ ተቀብያለሁ ይላል። ብትበደሉ ለራሱ ለይቅርታ ቦታ ይኖራችሁ፣ ይቅርታን አትክፉ። ምክንያቱም ፈጣሪ ሰማይና ምድርን ዘርግቶ የሰጠን እሱ መሀሪ።